ሰላም ቤተሰብ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት እንግዲህ የክብደት መቀነስን በተመለከተ ነው። ሁላችሁም ያው ready ናችሁ አይደለ? Weight loss ን ለመቀላቀል። አዎ፣ ሁሉ ነገር እንግዲህ ለማድረግ introduction ያስፈልጋል። ምክንያቱም አንድ ነገር ለመጀመር ስንፈልግ አንደኛ ከልባችን ነው ወይ? እንግዲህ ክብደት መቀነስ ቀላል ነገር አይደለም፣ ደግሞ ከባድም አይደለም። ራሳችሁን ማሳመን ግን ግድ ነው። መጀመሪያ ከራሳችን ጋር እንግዲህ ከራሳችን ጋር መታረቅ አለብን። አንደኛ ነው እንግዲህ፣ አንደኛ ከራሳችን ጋር መታረቅ አለብን ስል አንዳንድ ሰው ክብደት ስለጨመረ ብቻ ራሱን በራሱ ልብስ ይለብስና መስተዋት ያይና ራሱን ይጠላል። ምን መሰልኩ ይላል። ለምንድን ነው እንደዚህ የወፈርኩት? እንደዚህ አልነበርኩም፣ እንደዚህ ነበርኩ፣ ምለብሰው size እንደዚህ ነበር፣ አሁን እንደዚህ ሆንኩ ነው። ይሄ ሁሉ ነገር ከጭንቅላታችን ማውጣት አለብን። እኔ ወይም አንቺ ወይም አንተ ብቻ አይደላችሁም። ሁሉም ሰው፣ ሁሉም ሰው ልንገራችሁ፣ ከ size 1 ወይም 2 ወይም 3 ተነስቶ ነው size 20 የሚገባው። እና አንቺ ብቻ ወይም አንተ ብቻ አይደለም፣ ሁላችንም ነን። ያንን እርግጠኛ ሆኜ እነግራችኋለሁ። ስንወለድ ሁላችንም ትክክለኛ ክብደት ላይ ሆነን የተወለድነው አይደለ? ከዛ በኋላ የሚመጡ ነገሮች ናቸው ሁሉም ነገር። ስለዚህ ያንን ከጭንቅላታችሁ አስወግዱት። ነገ ጠዋት ተመልሼ ቦታ ይደርሳለሁ ብላችሁ ለራሳችሁ አሳምኑት። አንደኛ። ሁለተኛ ደግሞ ራሳችንን ማክበር። ራሳችሁን አክብሩ። ቆም ብላችሁ እኔም ቆንጆ ነኝ፣ እግዚአብሔር የፈጠረው፣ አላህ የፈጠረው፣ ኢየሱስ ክርስቶስ በአምሳሉ የፈጠረኝ ቆንጆ ነኝ፣ ምንም ነገር አይወጣልኝም። ትንሽ ክብደት ጨምሬያለሁ። ያንን ከሌላ ሰው እኔ በምንም አይነት መንገድ ከማንም ስለማላንስ ማድረግ ስለምችል አድርገዋለሁ። በቃ አስተካክዬ ዲሲፕሊን ሆኜ መበላት የሌለበትን ነገር አቁሜ ቦታዬ እስከምመለስ ድረስ ራሴን ጠብቃለሁ። አለቀ። ይህንን ማድረግ አለባችሁ። ሶስተኛ ደግሞ ለራሳችሁ ጊዜ መስጠት። ለራሳችን ጊዜ መስጠት በጣም አስፈላጊ ነው። ለምሳሌ እረፍት፣ እንቅልፍ ክብደት ለመቀነስ በጣም ከሚያስፈልጉት ነገሮች አንዱ ነው። አንዳንድ ሰው ብዙ ስራ መስራት ኪሎን የሚያስቀንስ የሚመስለው ሰው አለ። No፣ ድካም ራሱ በጣም ሲደክመን ጥሩ እንቅልፍ አንተኛም። ስለዚህ ከድካም፣ በጣም ብዙ ድካም ከመድከም ትንሽ avoid አድርጉ እንደሱን አይነትን ነገር። መድከም ደግሞ body ያችን ብቻ አይደለም ድካም ሲባል፣ ልብ በሉ፣ የጭንቅላት ድካም። ቀኑን ሙሉ ጭንቅላቱን ሲያሰራ የሚውል ሰው አለ፣ የማያገባው ነገር ውስጥ ገብቶ ይሄንን ቢደረግ ኖሮ፣ ያንን ባረግ ኖሮ፣ ያንን ብገዛ ኖሮ፣ በቃ በፍጹም ይሄንን ነገር ከጭንቅላታችሁ አስወጡ። የምትችሉትን በዚህ ምድር ላይ የምንችለውን ብቻ ነው የምናደርገው። ከምንችለው በላይ ጭንቅላታችንን ልናሳብጠው፣ ልናሳምመው፣ ልናፈነዳው እንችላለን እንጂ እኛ የምንለውጠው ነገር የለም። Please ጸልዩ። ጭንቅላታችሁን የሚያስጨንቃችሁ ነገር ጸልዩበት። ሁላችሁም በየሃይማኖታችሁ በርከክ በሉ፣ ነፃ ትሆናላችሁ። እመኑኝ። ሌላ ደግሞ በራስ መተማመን፣ self confidence very important። እመኑኝ። አዎ፣ weight gain ሲያደርግ ሰው ሲወፍር ወደኋላ ራሱ ማናየኝ አላየኝ፣ በዚህ ጋር ማናየኝ አላየኝ እያለ ነው የሚሄደው። ለምን ምን አከልኩ፣ ምን ይለኝ ይሆን? አውጡት ከጭንቅላታችሁ። ማንም ምንም ይበል አንቺነትሽን አንተነትህን መለወጥ አይችልም። በቃ እኔ እኔ ነኝ። ማንም ሰው ልወፍርም ልክሳም እኔ ነኝ። ጥሩንም ነገር ከባዱንም ነገር ምኑንም የምወጣው ብቻዬን እንጂ ማንም ሰው እኔ ጋር መጥቶ የኔን ችግር አይወጣልኝም። እመኑኝ፣ እመኑኝ። ለራሳችሁ ስትሉ በሉ። ለራሳችን ስል፣ ለራሴ ስል፣ ለጤናዬ ስል፣ በቃ ጤነኛ ሆኜ ለመኖር ስል፣ ለማንም ስትሉ አይደለም።
እዚህ ጋር በጣም በጣም ራሳችሁን ማሳመን ያለባችሁ ክብደት የምቀንሰው ለራሴ ለጤናዬ ስል እንጂ ለሰው እይታ የሚለውን ነገር አውጡት። ለሰው እይታ አይደለም። አንደኛ ለጤና ነው። ሁለተኛ ልብስ ለብሳችሁ መስተዋት ላይ ቆማችሁ አዎ ውይ ደስ ስል፣ ውይ አሪፍ ነው ያምርብኛል፣ ትርፍም ቢሆን ማለት ነው። ይሄ ትርፍም ቢሆን ያንንም include ያደርጋል ማለት ነው። ሌላ ደግሞ በጣም አስፈላጊ በጣም ክብደትን ለመቀነስ እዚህ ጋር የምትቀላቀሉ ከዛሬ ጀምሮ ነው የምነግራችሁ። ይሄ ማስጠንቀቂያም ጭምር ነው። በየ3 ቀኑ፣ በየ4 ቀኑ፣ በየሳምንቱ ሚዛን ላይ እየወጣችሁ ኦ አልቀነስኩም፣ ኦ 1 ኪሎ ብቻ ነው የቀነስኩት፣ ኦ እንደዚህ የምትሉ ከሆነ አትጀምሩት። ያም ራሱ ሌላው stress ነው። እንድትጨምሩበት በኪሏችሁ ላይ እንድትጨምሩበት የሚያደርግ ማለት ነው። No፣ ልክ ስትጀምሩ weight lose ማድረግ ስትጀምሩ ማለት ነው ትጽፉታላችሁ፣ ተመዝናችሁ ክብደታችሁም ማለት ነው። ከ2 ሳምንት በኋላ የመጀመሪያውን ከ2 ሳምንት at least ካስቻላችሁ አንድ ወር ብትጠብቁት ደስ ይለኛል። አንድ ወር ሳትመዘኑ ብትጠብቁት በጣም ደስ ይለኛል። ካለዛ በ15ኛው ቀን ተመዝናችሁ ጻፉት። በፍጹም ተስፋ እንዳትቆርጡ። በፍጹም ተስፋ መቁረጥ የሚባል ነገር የለም። ለምን በሉኝ። የመጀመሪያው አንድ ወር ላትጨምሩ፣ ማን ነው ላትቀንሱም፣ ልትቀንሱም ትችላላችሁ፣ ልትጨምሩም ትችላላችሁ፣ አይታወቅም። የመጀመሪያው ወር ማለት ነው። ስለዚህ ያ discourage ሊያደርጋችሁ አይገባም። አዎ፣ በራስ መተማመን ያልኩት ለዛ ነው። በራሳችሁ ተማመኑ። እችላለሁ፣ አዎ እችላለሁ፣ እሷ ያደረገችው እኔ ሊያቅተኝ አይችልም። በቃ ያንን አሳመኑት ለራሳችሁ please፣ እንጂ ጀምራችሁ በፍጹም መተው በፍጹም ነው። አለዛ እንዳትጀምሩ። እኔ እችላለሁ ብላችሁ አይደል የጀመራችሁት? ከጀመራችሁ በኋላ ማቆም የለም። ይሄንን ቃል መግባት አለባችሁ ለእናንተም ለእኔም። ሌላ ደግሞ please አትብሉ ያልኳችሁን ነገር እኔ ብቻ አይደለሁም፣ በሳይንሱም የተረጋገጠ ስለሆነ ማለት ነው። ይሄ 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 ነገር መብላት ጥሩ አይደለም ስትባሉ ተደብቃችሁ የምትበሉት ከሆነ ሲጀመር ሀ ብላችሁ የክብደት መቀነስን አትቀላቀሉ። አዎ፣ ለምን ደክማችሁ ደክማችሁ እያበላሻችሁትን ነው። እናንተ ብቻ ሳትሆኑ የኔንም ድካም ከንቱ ልታረጉት ነው። ለምን መታችሁ ኤልሲ ለምንድን ነው እኔ ይሄን ያህል ያልቀነስኩት ትሉኛላችሁ። ምክንያቱም እራሳችሁን ተደብቃችሁ አታላችሁታል ማለት ነው። ገባችሁ አይደል? ሌላ ደግሞ የሁላችንም ሰውነት አንድ አይደለም። የሁሉ ሰው የተለያየ ነው። አንዷ መታ እኔ በአንድ ወር 3 ኪሎ ቀነስኩ፣ እኔ በአንድ ወር 5 ኪሎ ቀነስኩ ብትላችሁ እንዴት እኔ በአንድ ወር ግማሽ ኪሎ ቀነስኩ፣ እንዴት እኔ በአንድ ወር ምንም አልቀነስኩም ብላችሁ በፍጹም ከራሳችሁ ጋር እንዳትጣሉ። ይሄንን ካሁኑ ነው የምነግራችሁ። በቃ ይሄንንም ዛሬ የሰራሁት ቪዲዮ ለምንድን ነው? መጀመሪያ ዘለን weight lose ብለን ከጀመርን በኋላ ድብልቅልቅልቅ እንዳይልብን፣ እንዳይምታታብን፣ በቃ አውቀ ነው ይሄ ነው ይሄ ነው ይሄ ነው፣ ስለዚህ እችላለሁ፣ አረጋለሁ፣ ከዚህ ነገር ራሴን አገላለሁ ብላችሁ ማለት ነው። እሺ፣ አዎ፣ እንደዚህ ስላችሁ ደግሞ stress አይደለም ይሄ። ሁሉን ነገር ቀለል አድርጋችሁ ኑሯችሁንም ቀለል አድርጋችሁ እሱም አንድ matter ያደርጋል። ለምሳሌ የኔ ኑሮ እንደዚህ ነው፣ የዛ ሰው ደግሞ እንደዚህ ነው። እሱን ሁሉ ከጭንቅላታችሁ አስወግዳችሁ ማለት ነው። እንደ ራሳችሁ ኑሩ፣ እንደ ራሳችሁ፣ እንደ income ኣችሁ፣ እንደ ቤታችሁ ኑሩ። እንደ ሌላ ሰው በፍጹም አትኑሩ አደራ። ይህም ትልቅ አስተዋጽኦ አለው። ምክንያቱም አንድ ነገር ፈልጋችሁ ራሳችሁ ጭንቅላታችሁን double ታሰሩታላችሁ፣ መተኛት ራሱ እስከሚያቅታችሁ ድረስ ማለት ነው። ለምንድን ነው ይሄ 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 ነገር ለእኔ ያልተሟላልኝ? ለምንድን ነው ይሄ ይሄ ነገር የጎደለኝ? ያንን ነገር በሙሉ ማስወገድ አለባችሁ። እሺ፣ አሁን ክብደት መቀነስና ክብደት መቀነስ ላይ ብቻ ነው የምንሰራው። ሌላ ነገር በቃ ሌላ ነገር ማለት ቪዲዮ አልሰራም ማለት ሳይሆን እናንተ በቤታችሁ ክብደታችሁን እየቀነሳችሁ ሌላ ነገር ተጨማሪ ጭንቅላታችሁ ውስጥ ማስገባት የለባችሁም ማለት ነው። ለምሳሌ አንዳንድ ሰው ይሄንን ቦታ እንደዚህ መቀየር አለብኝ፣ እዚህ ቦታ መሄድ አለብኝ፣ እንደዚህ vacation እንዴት ነው የተጨናነቀ ነገር የምትችሉት ከሆነ that's fine። የማትችሉትን ነገር ግን ጭንቅላታችሁን አታሰሩት፣ አታስለፉት፣ አታድክሙት። ጥሩ እንቅልፍ እንዲተኛ ማለት ነው። እሺ፣ እንቅልፍ በጣም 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 እንቅልፍ የማይተኛ ሰው ቦርጭ ነው የሚያወጣው። እዚሁ ጋር የምነግራችሁ እንቅልፍ የማይተኛ ሰው ቦርጭ፣ weight lose እንኳን እያደረጋችሁ እንቅልፍ ካልተኛችሁ ሆዳችሁ ብቻዋን እንደዚህ ነው የምትቀረው። ስነ ስርዓት አድርጋችሁ እንቅልፋችሁን ሰዓታችሁን አስተካክላችሁ፣ በጣም የእንቅልፍ ችግር ካለባችሁ ደግሞ የእንቅልፍ ኪኒኑን ሁሉን ነገር አሳያችኋለሁኝ። እየወሰዳችሁ ትኝት ትበሉ። በቃ life is too short፣ እመኑኝ። ለየትኛው ነገር ነው ጭንቀቱስ? ምኑስ ምኑስ ምኑስ? እኛ እኮ ነገ ከሌለን ሁሉም ነገር ያበቃል፣ ይዘጋል። በቃ ይዘጋል፣ እዛ ላይ ያበቃል። ስለዚህ እስካላችሁ ድረስ በዚች ምድር ላይ ባላችሁ ነገር፣ እውነቴን ነው፣ ባላችሁ ብቻ ባላችሁ ዘና ብላችሁ relax አድርጋችሁ ለመኖር ሞክሩ። እሺ እህቶች፣ ከኔም የባሰ ሰው አለ ብላችሁ ራሳችሁን አሳምኑት ማለት ነው። እና ለዛሬ እንደ introduction አድርጌ ያመጣሁት ያው አስፈላጊ ስለሆነ ነው። እና ብዙዎች ደግሞ ስጋችንን እንኳን በደንብ ሳንበላ አንድ ሳምንት 2 ሳምንት እንኳን ሳንበላ ስላላችሁኝ ትንሽ ጊዜ ልስጣችሁ ብዬ ነው። By the way እዚሁ ጋር የምነግራችሁ ስጋም እየበላን ነው እኮ weight lose የምናደርገው። ስጋ አይከለከልም። እሺ፣ ከስጋው ጋር የምንበላው ነገር ምንድን ነው የሚለው ነው question mark እንጂ ስጋ አይከለከልም፣ ጮማም አይከለከልም። ስበላ አይታችሁኛል። እሱ አያወፍርም። ያው በተገቢው መንገድ ማለት ነው። በተገቢው መንገድ እንበላለን። የምንበላውን ነገር everyday የምንበላውን ነገር ደግሞ እንሰራለን። ለምሳሌ እኔ አንድ ቀን አንዱን ከሰራሁላችሁ፣ ለምሳሌ አንድ ቪዲዮ ሰርቼ ወይ ሰኞ ሊሆን ይችላል፣ ወይ ማክሰኞ ሊሆን ይችላል፣ ወይ ሮብ ሊሆን ይችላል አለ መለቅላችሁ የእናንተ እሱ የእናንተ የአንድ ቀን የ whole day ምግባችሁ ይሆናል ማለት ነው። ከዛ ደግሞ ሌላ ቀን በማግስቱ ወይም በሶስተኛው ቀን ደግሞ ስለቀላችሁ ደግሞ እንደዚህ እንደዚህ እያደረጋችሁ እናንተ፣ እኔ በ order ላስቀምጠው እንጂ ምግቡ አይቀየር እንጂ እናንተ order ኡን መቀያየር ትችላላችሁ። የግዴታ እኔ ጠዋት ቁርስ እንደዚህ ስላልኩኝ የግዴታ እሱ መሆን የለበትም። ለእናንተ ለምሳ የሚበላው ለቁርስ ከተመቻችሁ ሰዓቱን ማዛባት ትችላላችሁ። The only thing ከዛ ውጪ ባትመገቡ በጣም ደስ ይለኛል። እውነቴን ነው። በተለይ በተለይ አንድ ከረሜላ፣ አንድ ቸኮሌት እየተባለ የሚበላው ነገር በጣም በጣም አደገኛ ነው። Please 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 እሷን ትናንሿን ነገር እንደ ቀላል እንዳታዩት። እመኑኝ፣ ትንንሹ ነገር ትልቅ ነገር ነው እና እሱንም አስቡበት። ካሁኑ በአመት አንድ ቀን የሚመጣ የ birthday cake ነው፣ graduation ነው። ከዚህ በኋላ አናገኝም፣ አንድ ማንኪያ ነው እያላችሁ በፍጹም በፍጹም ኬክ ያለበት ቦታ ጋር እንዳትደርሱ አደራ። አንደኛ አንድ ቀን የበላችኋትን ኬክ ያን እዛ ላይ ያለው sugar ከሰውነታችሁ ውስጥ ለማውጣት ምናልባት አንድ ሳምንት 10 ቀን ብዙ መልፋት አለባችሁ። የአንዷ ቀን ማለት ነው። አዎ፣ ስለዚህ ይሄንን የ sugar ነገር አደራ አደራ። ሲጀመር ክብደት ያለን ወፍራም ማለት ወፍራም gain ያደረጋችሁ ሰዎች በአጠቃላይ ስኳር ለእናንተ አደገኛ ነው። አደጋ አደጋ ነው። I have been there። ለዛ ነው የምመክራችሁ። ይኸው አሁን እንደምታዩኝ ሆኛለሁ። አይታችሁታል፣ ፎቶዬን አይታችሁታል፣ ምን ያህል gain አድርጌ እንደነበር ማለት ነው። አብረን እንሰራለን፣ ምንም ችግር የለም። Size 4፣ እኔ size 4 ገብቻለሁ። ምንም ሁላችሁም የምትደርሱበት ቦታ ነው። እመኑኝ። ሰዎች አስጠላችሁ፣ ምን ነው ንፋስ ሆናችሁ እስከሚሏችሁ ድረስ ከፈለጋችሁ መቀነስ ትችላላችሁ። ዋናው የእናንተ ብርታት ነው። እረ በቃችሁ፣ ኧረ በቃሽ፣ ኧረ በቃ እስከምትባሉ ድረስ መቀነስ ትችላላችሁ። ያንቺ ሰውነት ያንቺ ነው። አንቺ ማዘዝ ትችያለሽ፣ ወይም አንተ ማዘዝ ትችላለህ። እኔ ሰውነቴን ካላዘዝኩት፣ እኔ ራሴ ይሄ አይሆንም ይሄ ይሆናል ብዬ ራሴን ማሸነፍ ካልቻልኩኝ ማነኝ ማለት ነው? ከእንስሳ አልሻልም ማለት ነው። ራሴን ማሸነፍ አለብኝ። በቃ ይሄንን ነው የምላችሁ። ራሳችሁን አሳምኑ እህቶቼ። አዎ እንገናኛለን soon ከ weight loss ጋር። እግዚአብሔር ይቅናችሁ። ጸልያችሁ ጀምሩ። ሁላችሁንም ወዳችኋለሁ። አመሰግናለሁ።